አንደኛ ለሰው ልጅ ክብር ይኖርሽ፣ እሺ ክብር ይኖርሽ። አስቀይምሽ ነበረ እሷ ስላለች ነው። ገባሽ አይደለ? አላጋሻለሁ፣ አጣፋሻለሁ።
ዝም ብለሽ መምጣት ትችያለሽ።
ስነ ስርዓት መጀመሪያ እና
ማለት ነው። እናንተ ተግባቡ ማለት በእኛ በእኔና በሷ ማለት ደግሞ አንቺ ምን አገባሽ?
የማይሆን ነገር ነው። በቃ ጨርሺ፣ ከእሷ ጋር ተግባቢ።
ከእሷ ጋር ምንድን ነው የምጨርሰው? ተዋወቅ እኮ ነው ያልኩት። አንቺ ነይ ተዋወቅ።
ለምንድን ተዋወቃት አልፈልግም።
እያናደርሽኝ ነው፣ እያናደርሽኝ። እንዴት ናችሁ? ደህና ናችሁ? የኦብሴ ቤተሰቦች ደህና ናችሁ ወይ? ይኸውላችሁ ዛሬ ኢክሩን ላስተዋውቃት ነው እህቴ ከነ ኢክሩ ጋር አብራ እንድትሰራ ማለት ነው እኔ ሲሄድ እና ስለዚህ እስቲ አንቺም ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? እንግዲህ እህቴ የተሻለ ትሰሪያለሽ ብላ ስላሰበች ከጓደኛዋ ጋር ልታስተዋውቀኝ ነው ማለት ነው። አሪፍ ይመስለኛል እሷ መኖሯ። በእርግጥ ቪዲዮዋን አይቼው ምናምን አላውቅም፣ በስም ግን ያው ብዙ ጊዜ sister ስለምታወራት ስለምትላት በደንብ ስለሚተዋወቁ ምርጥ ልጅ ትመስለኛለች። አብረን እንጠብቃታለን ቁጭ ብለን ትንሽ ሰዓት።
Okay፣ ምን ይመስልሻል አሁን ከእሷ ጋር መስራት?
ያው አሪፍ ነው የሚሆነው።
ኧረ እባክሽ።
አዎ፣ ያው ስታወሪ እንደነበረው አሪፍ ልጅ ስለሆነ
ምርጥ ጓደኛዬ ናት። በነገራችን ላይ ኢክሩ በጣም ነው የምወዳት ሰው። እንግዲህ ከእሷ ጋር አንድ ላይ ይሰራሉ ማለት ነው። ይመጣሉ ከእሷ ጋር ተደጋጋሚ ብለን እናስባለን።
ስለ ኢክሩ እስቲ አንዳንድ ነገር ንገር።
ኢክራም ማለት በጣም ጎበዝ ልጅ ናት፣ ጀግና ልጅ ናት እና በጣም የስራ ሰው ናት። ሰዎችንም የምታበረታታ ናት እና ስለዚህ በቃ በጣም በአጠቃላይ በጣም ምርጥ ልጅ ናት።
እኔ ግን አንድ ሀሳብ አምጥቼ ነበር። Prank ላደርጋት ነው፣ ላበሳጫት አስቤያለሁ።
ምን የምታበሳጫት? ምን ብለሽ?
በደንብ አድርጌ ነው የማናደርጋት።
እንዴት አድርገሽ ነው የምታበሳጫት? እሷ አንደኛ ደረጃ ማለት ነው እርጉዝ ናት። ስለዚህ ማበሳጨታችም ማለት ነው። እንደዚሁ ዝም ብላችሁ ትተዋወቃላችሁ፣ ታወራላችሁ ምናምን እንጂ እንዳታበሳጫት።
አዎ ብዙም እኮ አይደለም፣ ቀለል ያለ።
ምን አይነት ቀለል ያለ?
ቀለል ያለ በቃ ትንሽ መንጨቅጨቅ።
ና ና ና፣ አይሆንም፣ እንዳታረጊ።
ምን ችግር አለው?
አይቻልም። ና እንዳታረጊ ነግሬያለሁ።
እኔ ግን አስቀይማታለሁ።
እንዳታስቀይሚያት ብዬሻለሁ።
አይ እንግዲህ ነው የማላስቀይማት።
መስማት አለብሽ።
ሁሌም አንቺ ያልሽው ብቻ ነው መሆን ያለበት።
እኔ ያልኩትን በመጀመሪያ ደረጃ ምክንያት አለኝ፣ እንደዛ እንዳትያት ማለት ነው። እርጉዝ ባትሆን ብትያትም ምንም ክፋት የለውም በይ።
እኔ እኮ በጣም አላስደነግጣትም። ምን ችግር አለው? አሁን የዚህን ያህል የሚካበር ነገር ነው። እናንተ ከዚህ በላይ prank ሰራርታችሁ አታውቁም።
እኔ በቃ በአጠቃላይ prank የሚባለው ነገር እንዳታረጊ እያልኩሽ ነው ያለሁት። ትሰሚ እንደሆነ ትሰሚያለሽ።
ኧረ የሚደብር ነገር ነው።
ምንድን ነው የሚደብረው?
እንደዚህማ አይደረግም።
ምኑ ነው የማይደረገው?
እንዴ ለምንድን ነው እንደዚህ የምትሆኚው ሲጀመርስ?
እንዴት ነሽ? ደህና ነሽ?
እንዴት ነበረ?
እንዴት ነሽ? ደህና ነሽ? አዳር በጣም አሪፍ ነበር።
ሰላም ነው?
አሪፍ ነበረ።
እንዴት ነሽ?
እህቴ
ሰላም ነው?
እሷን ነበር እንዴ ልከልሽ?
ምን ማለት ነው? አልገባኝም።
ምን ለማለት ፈልገሽ ነው?
በጥግ ጥግ ለማለት ከሆነ
ከልሽ
ምን ለማለት ፈልገሽ ነው? አንቺ ተዋወቂያት ያምሻል።
ለምንድን ነው የምተዋወቃት?
አስተዋውቅሻለሁ ያልሽኝ እህትሽ እሷ ናት።
እሷ ናት እንግዲህ አልተሳሳትኩም።
ከምርሽ ነው? አንቺ ራሱ እሷን ያልሽኝ?
እሷን ነው ያልኩሽ። ተዋወቂያት፣ ሰላም በያት።
ለምንድን ነው ሰላም
አይ ነገርሽ ነው በግድ ነው እንዴ እያስተዋወቅሻት ያለሽ?
ኧረ አይደለም።
እኔ እኮ ፈልጌ ምናምን አይደለም። እሺ ፈልጌ አንቺን መተዋወቅ ምናምን አይደለም። እሷ ናት እህቴን ላስተዋውቅሽ፣ ናዝሬት ነው የምትኖረው። እኔ እንኳን ውጪ ብኖር በአንዳንድ ነገር ታግዣታለሽ አለችኝ። አንቺ እንደዚህ ነው እሷ የምትተዋወቂው ወይስ መተዋወቅ ሳትፈልግ አንቺ በግዳጅ እያስተዋወቅሻት ነው? የማይሆን ነገር ነው። ለዛ መጀመሪያ እርስ በርስ ተግባቡ። እሺ
ምን ማለት ነው?
እንዴ
ምን ማለት ነው?
አንቺ
እንዴ ነው እናንተ ተግባቡ ማለት በእኛ በእኔና በሷ ማለት ደግሞ አንቺ ምን አገባሽ?
ማንም አያገባው።
እሷ
እኔ እኮ ያገባኛል አይደለም እማ፣ መተዋወቅ እስካልፈለግሽ ድረስ እኔ ተዋወቂያት ብላ እስካመጣችኝ ድረስ አንቺ ከእሷ ጋር ተግባቢ።
እናንተ ተግባቡ ማለት ምን ይመለከትሻል? ስለኛ
አንቺ ተዋወቂያት ነው ያልኩሽ። ሌላ ነገር ደብድቢያት ምናምን ነገር አላልኩሽም። እኔ ተዋወቂያት እንዴት ነው የማትፈልጊው?
እንዴ ካልፈለኩ በግድ
በግድ ተስተዋወቂያት። ሲጀመር እኮ ይሄ ለራሴ ጥቅም ምናምን አይደለም።
ቆይ ቆይ ቆይ፣ ምክንያቷን ትንገረን።
ለራሷ ነው።
ምክንያትሽ ምንድን ነው?
አትመቸኝም። ካልተመቸኝ እንዴ ካልተመቸኝስ
እንዴት ነው የማትመችሽ?
ምን ማለት ነው?
ደስ አትለኝም በቃ።
ታውቂኛለሽ እንዴ ከዚህ በፊት እውነት አስቀይምልሽ ነበረ፣ ግን አንቺን ስለማከብርሽና ስለምወድሽ ነው። ከዚህ በፊት ስለማውቅሽ ነው። እኔ ገባሽ?
የማይመቸኝን ሳይመቸኝም ማለት አልችልም።
እሺ መብትሽ ነው።
እና?
ትችያለሽ። በቃ
አንቺ ምን ለማለት ፈልገሽ ነው? ኢክሩ አንቺ ነይ
ሲፈን የማይሆን ነገር ነው። በቃ መጀመሪያ ከእሷ ጋር ጨርሺ፣ ከእሷ ጋር ተግባቢ።
ነይ ከእሷ ጋር ምንድን ነው የምጨርሰው? ተዋወቅ እኮ ነው ያልኩት።
አንቺ ነይ ተዋወቂያት።
ለምንድን ነው ተዋወቃት? አልፈልግም። ደስ አትለኝም፣ ታስጠላኛለች።
አንቺ እያናደድሽኝ ነው። እኔ እያናደድሽኝ ነው፣ እያናደድሽኝ ነው። አንቺ በጣም አናዳኛለች በነገራችን ላይ ግን አንቺ ግን ይቅርታሽ።
ነይ ተዋወቂያት። አንቺ በዱላ ነው ሰውን የምታስተዋውቂ እንዴ? እንደዚህ አይነት ነገር አለ እንዴ? አልፈልጋትም እንደሆነ።
አንቺ እኮ ጥሩ ሰው ነሽ። ስማ።
አልፈልጋትም እንደው ስታስጠላ እንደሆነ።
ምናምን የሚያስጠላ?
በቃ ታስጠላለች። አንቺ
አንደኛ ለሰው ልጅ ክብር ይኖርሽ፣ እሺ ክብር ይኖርሽ። አስቀየምሽ ነበረ እሷ ስላለች ነው። ገባሽ አይደለ? አላጋሻለሁ፣ አጣፋሻለሁ።
ዝም ብለሽ መምጣት ትችያለሽ።
ስነ ስርዓት ይኖርሽ፣ እረፊ። እውነቴን ነው የምልሽ።
አንቺ እኔ እኮ እንድትጣይ አይደለም ያመጣሁሽ።
አስቀያሚ ለአንቺ የሆነ ነገር ብሆን ምናምን ለቤተሰቦች ቆንጆ ነኝ። የገባሽ? ጓደኛዬን ስለማከብራትና ስለምወዳት ነው። እህቴን ላስተዋውቅሽ አለችኝ እዚህ ድረስ የመጣሁት።
እንዴ ይቅሩ።
ወይኔ እናቴ እንዴ ወዴ ነው?
ነይ ተመለሽ። ኧረ በእናትሽ።
ምንድን ነው?
ይቅርታ ሁለታችሁ።
እኔ በእናትሽ
ይቅርታ ይቅርታ።
እንደዚህ አይነት prank አለ?
ይቅርታ ማርያም ማርያምን ይቅርታ።
እንደዚህ እንዳታረጊ ብዬሽ ነበር አይደለም?
ይቅርታ በማርያም።
እንደዚህ አይነት ቀልድ አለ? እንደዚህ አይነት prank አለ?
እሺ በቃ ይቅርታ።
ምን ማለት ነው ይቅርታ ማለት?
ሲጀመር እኔ በጣም ነው የምወዳት አውቄ። ይቅርታ እሺ ይቅርታ ይቅርታ ማርያም ይቅርታ።
ወይ ዘርበይልኝ።
ይቅርታ።
እኔ ነኝ ያሰደብኳት ለነገሩ በአንቺ ማለት ምንድን ነው ይቅርታ የምትይኝ?
እሺ ይቅርታ እንጂ።
ዘር በይ።
ይቅርታ እንዴ ምንድን ነው?
ይቅርታ እሺ ይቅሩ።
ይቅሩ።
እንዴ የማይሆን ነገር የማይደረግ ነገር ታደርጊያለሽ።
እሺ ይቅርታ በቃ።
አንቺ ህፃን ልጅ ነሽ።
እሺ አጥፍቻለሁ። አጥፍቻለሁ። ጠፍጥፋኛለች እኮ።
በመጀመሪያ ቀን ሰውን እንደዚህ አይተዋወቁም ሲጀምር።
ምን አገባኝ እኔ?
እሺ ይቅርታ።
ምን ነው የሚያስጠላው?
ኧረ ማርያምን አውቄ።
አሁን ይቅርታ እንድትልሽ ከፈለግሽ እግሯን
ቁጭ በይ ቁጭ በይ በእናትሽ እንዴ ይክሩ።
በእናትሽ ነይ በቃሽ። እንዴ አታምሪ አንቺ።
ይቅርታ በእናትሽ።
አታምሪ። አንቺ ግን
ይቅርታ፣ ሁለታችሁንም ይቅርታ። እውነት ለማንኛውም በጣም ይቅርታ። እኔ እና ላስከፋሻለሁ ብዬ አይደለም።
እንደዚህ አይደለም።
ይቅርታ የኔ እናት ይቅርታ።
ችግር የለም።
ይቅርታ። ሁለተኛ አላጠፋም እንደዚህ አይነት ጥፋት። ቤተልሔም።
እሺ እኔ ኢክራም እባላለሁ።
እሺ ይቅርታ አድርገሽልኛል።
ነገር እንዳለ ከጎንሽ እሆናለሁ ማለት ለማን ስል ለሲፈን ስል ችግር የለውም።
እሺ ግን በጣም ይቅርታ።
እሺ እሷም ያንን ስለሆነ የምትፈልገው አንቺ እንድትሰሪ እንድትጠነክሪላት ምናምን ትፈልጋለች እና በቃ ያ ነገር ስላለ እሷ በርቀት ስላለች እኔ ከጎንሽ ሁኜ ምናምን በአንዳንድ ነገር እንድተባበርሽ ጠየቀችኝ። እሺ ብዬ መጣሁኝ። አስደነገጥሽኝ። ከይቅርታ በላይ ደግሞ ምንም ነገር ስለሌለ እሺ ችግር የለም።
እሷ ይቅርታ ካረገች ምን አለ?
በጣም አጥፍቻለሁ። ግን የዚህን ያህል እንዳጠፋው አላወቅኩም ነበረ። መጀመሪያ አካባቢ ላይ እኔ እንደ ቀለል አድርጌ ነግራቸዋለሁ ብዬ ነበረ። ሁለቱም ሲያመሩት የእውነት መሰለኝ። ያው እሷም ጠፍጥፋ ጠፍጥፋ እጄን አቅልታብኛለች። ምንም የቀራት ነገር የለም። ግን አጥፍቻለሁ ብያለሁ። እናንተንም ካስደበርኳችሁ ይቅርታ። በቃ በሌላ ቪዲዮ እንገናኛለን። ቻው ቻው።